ነገሮች፣ የሸገር አንዳንድ ነገሮች በሸገር ኤፍኤም 102.1 ዘወትር ሐሙስ ጠዋት የአዲስ አበባን አንዳንድ ነገሮች እንነግራችኋለን። አንዳንድ ነገሮች ለባለኛ ብቻ አይደለንም፣ እናንተም እንጂ ሊነገርላቸው ይገባል ስለምትሏቸው የተለያዩ ነገሮች አሳውቁን። እኛ አጣርተን እነግራችኋለን። አንዳንድ ነገሮች በሸገር ኤፍኤም 102.1።
ጤና ይስጥልኝ የተወደዳችሁና የተከበራችሁ አድማጮቻችን፣ አንዳንድ ነገሮች ጀምረዋል። እስከ 4 ሰዓት አብረን እንቆያለን። የዛሬ ጉዳያችን የመኖሪያ ቤት ኪራይን ቁጥጥርና አስተዳደራዊ አዋጅ አፈጻጸም በተመለከተ የአዲስ አበባ ከተማን ነባራዊ ሁኔታ ከግምት ውስጥ በማስገባት መፈጸም ያለበት አሰራር ተግባራዊ እንዲደረግ መመሪያ መውጣቱ ይታወሳል። ሰሞኑን ይህንን ጉዳይ በተመለከተ ማለትም የመኖሪያ ቤት ኪራይ ቁጥጥርና አስተዳደር መመሪያ ቁጥሩን ተመልክተን የአዲስ አበባ ከተማ አስተዳደር ቤቶች ልማትና አስተዳደር ቢሮ በዚህ ጉዳይ ላይ ምን ይላል? በመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 1320/2016 አንቀጽ 29 ንዑስ አንቀጽ 2 መመሪያ መሰረት የወጣው መመሪያ ምንድነው ታሳቢ የሚያደርገው የሚል ነው። በርካቶች በርካታ ነገር ያነሳሉ። ከአዋጅ ጋር ባከራየነው ቤት ውስጥ አንዴ ኪራይ ካስጀመርን በኋላ ማቆም ይቻላል አይቻልም፣ አላከራይም ማለትስ ይቻላል የሚል ጥያቄ ይነሳል። እንዲያው ደግሞ እየሰሩ የሚያከራዩትስ የተለየ ጥቅም ያገኛሉ ወይ? የመኖሪያ ኪራይ ዋጋውን እንዳሻቸው ከፍ ዝቅ ማድረግ የማይቻልበት ሁኔታ ቢኖርም ግን በውስጥ ታዋቂነትስ ቢሰሩ ማን ጥቆማ ያደርጋል? ጥቆማ ቢደረግ አከራዩ ውጣልኝ ማለት ስለሚችል ምናልባት ይሄስ አይከብድም ወይ የሚሉ ጥያቄዎችን ብዙዎችን በተለያዩ ማህበራዊ ድረገጾች ጭምር እየጻፉ ሲጠይቁ ነበር። እኛ ጋርም ደውለው የጠየቁ አድማጮች ይሆኑ ነው። እንግዲህ የዛሬ እንግዳችን የአዲስ አበባ ከተማ አስተዳደር ቤቶች ልማትና አስተዳደር ቢሮ ኃላፊ ወይዘሮ ቅድስት ወልደ ጊዮርጊስ ለእነዚህ ጥያቄዎች ምላሽ ይሰጣሉ። መጀመሪያ ግን ወይዘሮ ቅድስት እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። እንዴት አደራችሁ?
ደህና። የአድማጮችን ጥያቄ ልቀበል። የመጀመሪያ አድማጫችን መስመር ላይ ገብተዋል።
ፍቃዱ ከአዲስ አበባ።
ፍቃዱ ከአዲስ አበባ ይቀጥሉ ጥያቄውን።
ምን መሰለህ ጥያቄ ግርምዬ፣ ሁለት ነገር ነው። አንደኛ አሁን ለምሳሌ በቀርባችሁ ተዋዋሉ ተብሏል። ሰኔ 1 ጀምሮ ቀርባችሁ ተዋዋሉ ተብሏል። የትኛው አከራይ ነው ቀርቦ የሚዋዋልልን? ማለት ፈቃደኞች አይሆኑም። ቤት ለቤት ወይም ደግሞ መንግስት በራሱ በኦፕሬሽን ደረጃ ቢሆን የተሻለ ነው እንጂ አሁን ቤት ለቤት የትኛው አከራይ ነው ደስተኛ የሚሆን አከራይ የለም። በኩፖን እንኳን ለማውጣት ውል እንዋዋል ፈርሙልን ስንላቸው እምቢ ያሉ ተከራዮች እንዴት ብለው ነው ቀበሌ ድረስ የሚሄዱት? እና በዚህ ደረጃ ላይ ምን ታስበዋል? እሺ የማይሉ ፈቃደኛ ሆኖ ቀበሌ ድረስ ውል ለመዋዋል የማይሄዱ አሉ።
እሺ፣ እንዴት ማዋዋል ይቻላል የሚለው ወይ አስገዳጅ ነገር መምጣት አለበት፣ በዘመቻ መልክ ሊሰራ የሚችል እንጂ አከራዮች ሄደው አይዋዋሉም እያሉ ነው። ይሄን እንዴት ነው የሚሆነው ነው?
አይ
እሺ፣ ወደ ሁለተኛ ጥያቄው።
ሁለተኛው ጥያቄ ምን መሰለህ? ለምሳሌ በአስገዳጅነት 2 አመት ወይም ከዛ በላይ ከዛ በታች መጨመር መቀነስ አይቻልም። ተጽዕኖ ቢኖረው ለምሳሌ ውሃ ይቆርጥብሃል ወይ መብራት ይቆርጥብሃል ወይ ደግሞ የሆነ አያጋጭም ወይ? በምን አንደበት ታየ? በምን አይነት ሁኔታ ነው የታየው? በደንብ ታይቷል ወይ? ምክንያቱም እሺ ዳኝነቱስ እንዴት ነው የሚታየው? ሄደህ ጣቢያ ከሰህ ቀበሌ ከሰህ እርምጃው ይሄ ረጅም ነው የሚሆነው አጭር ነው እንትኑ ይሄ ፍትህ የሚሰጥበት መንገድ ማለት ነው። ተረድተኛል አይደል?
አዎ ተረድቼዎታለሁ።
አዎ እሱ ነገር አሁን ለምሳሌ አንድ ሰው ከአከራዩ ጋር ባለመግባባት ምክንያት ማስወጣት ፈልጎ ቢካሰስ እንዴት አድርገህ ነው እንዴት ነው ፍትሁ ቶሎ የሚሰጠው? ፍርዱስ በምን አይነት ሁኔታ ነው? በዚህ ነገር ላይ ማብራሪያ የሚሰጥ ነው። አመሰግናለሁ።
ትብለጽ ነኝ፣ ከየካ ክፍለ ከተማ ነበር የምደውለው። የኔ ጥያቄ ሁለት ነው። እንደዚህ ነው የሚሆነው። የቤት የውርስ ቤት አለን አከራይተን ማለት ነው። እሺ አሁን ያንን እያከራየው እኔ ደግሞ ኮንዶሚኒየም ላይ ተከራይቼ ነበር የምኖረው። አሁን ያን ኮንዶሚኒየም ሸጥኩና የዛሬ 2 ዓመት ማለት ነው። እዛ ቤት ለመግባት ፈለግኩኝ። ሰዎቹን ተከራዮቹን እንዲወጡ ቀድሜ ነግሬያቸው ነበረ። እስከ ሰኔ አሉ። እስከ ሰኔ ማለት ትምህርት ቤት እስከሚያልቅ እሺ ብዬ ሰኔም ተጠበቀ፣ አልወጣም አሉ። ወረዳ 8 ስራ አስፈጻሚ ጋር አቶ ፍራውል ጋር ድረስ ሄድኩኝ፣ አናገርኩኝ። ጥር ላይ ነበር የሚያበቃው ይሄ ኮንትራት የአከራይና ተከራይ የሚያበቃው።
የዛን ጊዜ ይውጡ ተባለ። እንደገና ለመኑኝና ተከራዮቹ እስከ ሰኔ አሉ። አሁን ሰኔ ማለት ነው። አሁን ሰኔ ላይ እንወጣለን ብለዋል። በመሀል አሁን ላይ ሄጄ ደግሞ ሳናግራቸው በአሁን ሰዓት ብዙ ቤቶች እየፈረሱ ስለሆነ እኛ መውጣት አንችልም አሉ። ይሄ ደግሞ እኔን ይጎዳኛል። አንደኛ ኮንዶሚኒየም ሸጬ ነው ያለሁት እኔ ያንን እየመዘዝኩ እየመዘዝኩ የኪራይ ውልም አለኝ የሸጥኩበትም ውል አለኝ። ይሄንን ማን ነው የሚዳኘኝ? እኔ ሴት ነው የምወድቀው። አሁን እዚህ ጋር እኔም እየተከራየው ነው። የእኔስ ማን ነው መፍትሄ የሚሰጠኝ አካል ማን ነው?
Hello፣ ጤና ይስጥልኝ። ኤልሳ እባላለሁኝ ከአዲስ አበባ ብስራተ ገብርኤል አካባቢ ነው።
እሺ፣ ቀጥሉ።
እኔ ያው አከራይ ነው። 2011 ላይ ለአንድ አመት ብለን ነበር ያከራየነው ቤቱን። እኛ ሰርቪስ ውስጥ እየኖርን ባለ አራት ፎቅ ግቢ ውስጥ አከራየን። ከአንድ አመት በኋላ ለምን ሆን ነው ጎረቤታችን የሆነ ሰው እሱ ባለ 12 ፎቅ ይሰራል አጠገባችን። የተወሰነ ጊዜ ይችን ቤት ተከታትዬ ለማሰራት ብሎን አከራየነው። ከዛ ከአንድ አመት በኋላ ልቀቅም ስንለው ይሄ ህጉ አልወጣም አታስወጡ አትጨመሩ የሚባል ነገር በዛ ምክንያት እንትን አለን። በተደጋጋሚም ቤት ኪራይ የማይከፍለንም በሽምግልና በምንም እያለን ሄድን። አሁን መጨረሻ ላይ እሱ በሚሰራው ህንጻ የኛ ራሱ ሰርቪሱ ቤት ተሰነጣጥቋል ሁላ። ያንን ሁላ አሳይተነው ለምነነው ህዳር ላይ ማስጠንቀቂያውን ተቀበለን። በቃ አሁን እኛም እውነታችሁን ነው ጎድተናችኋል፣ እንለቅላችኋለን ብሎ ህዳር ላይ ማስጠንቀቂያውን ተቀበለ። ቀጥሎ እስከ ጾም ፍቺ ታገሱኝ፣ የታገሳችሁኝ እስካሁን ታግሳችሁኛል ሲለን እስከ ሚያዝያ ድረስ የጾም ፍቺያቸውን እስኪሆን ድረስ ጠበቅን። ከዛ ደግሞ እንደገና ጠራነውና ምን እያሰባችሁ ነው? እኛ ይሄው ቤቱ ክረምትም ያፈሳል ተቸግረናል። በቃ እኛ በቃ ቤቱ ውስጥ መግባት እንፈልጋለን ተቸግረናል ብለን አለን። እኛ ሌላ የምናዘጋጀው ቤት አለ ብቻ የሆነ ሰበባ ሰበቦች ሰጥቶ ያ ስላልደረሰልኝ መልቀቅ አልችልም። እሺ የዚህ ቀን እንኳን ወስናችሁ በዚህ ቀን ነው የምንለቀው በሉን ብንልም ይሄው ምንም ሊነግሩናል። ከመጋቢት ጀምሮ እንደውም ቤት ኪራይ ሁላ እየከፈሉን ሁላ አይደለም። ፍርድ ቤትም ስንሄድ ማየት አንችልም። ያው በአዲሱ ህግ መሰረት ስራና ከተማ ልማት ድረስ ነው ሄጄ ነበረ። ያው ከወር በኋላ አሁን የተባለው ነገር ስለሚመጣ እነሱ ይሄ በየወረዳ ሲመጣ ያኔ ነው ማስፈጸም የምችሉት አሉ። እኛ አሁን ቤቱን ነው የምንፈልገው። በቃ ውለታም የለንም።
እሺ፣
በቃ ለአንድ አመት ብለን 2011 ነው ያከራየነው ነሐሴ ጀምሮ። ከዛ በኋላ ያለ ውለታ ነው የተቀመጥነውና እኛ አሁን ቤቱን ነው የምንፈልገውና እንዴት ነው የምንፈልገው?
ውለታ የላችሁም? አሁን ውለታ የላችሁም? ውላችሁ አልቋል።
የለንም በቃ ምንም ያልቋል።
ውል ከሌለ እንደሚመስለኝ ምናልባት ኋላ ላይ ወይዘሮ ቅድስት ካብራሩት ውል ከሌለ ማስወጣት የሚቻልበት ሁኔታ ሊኖር ይችላል ነው። ለማንኛውም እሱን ላቆየውና ግን ተሰነጣጠቀብን ላላችሁት ግንባታ ሲፈቀድ ከጎን ያለው ቤት ላይ ለሚደርሰውም ኪሳራ ሁሉ ነው ገንቢው አስገዳጅ ሁኔታ አለ። እሱን በዛ መጠቆም ይቻላል።
አለ አለ እሱ ያው በጉርብትናም ስለሆነ በሚል ነው።
ልመና ውስጥ ገባን ላሉት ነው።
አዎ
ለማንኛውም እስቲ ላነሱ ጥያቄ ወይዘሮ ኤልሳ ምላሽ ይሰጥበታል። ላመስግነው። እሺ፣ በጣም አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ።
አዎ፣ ምንድን ነው አዋጁ፣ ምንድን ነው ታሳቢ ያደረገው የሚለውን መነሻ ያደረጉና ወይዘሮ ቅድስት ከዛም አቶ ፍቃዱ፣ ወይዘሮ ትብለጽና ወይዘሮ ኤልሳ እኔ የሚያነሳቸውን ጥያቄዎች ምላሽ ይሰጡበታል። ቀደም ሲል የተለያዩ ጥያቄዎች ተነስተዋል። ከዛ በፊት ግን አዋጁ ምንድን ነው የሚለው እስቲ እሱን አንዴ ግልጽ ያድርጉልን።
እንግዲህ ከአዋጁ ስንጀምር ዜጎች መሰረታዊ የሆኑ ለመኖር የሚያስፈልጓቸውን ነገሮች ከማሟላት አንጻር ቤት መሰረታዊ ነገር ነው ብለን እናምናለን። Basic need ነው። ዜጎችን ፍላጎት ለማሟላት ደግሞ መንግስት ብዙ ርቀት እየሄደ ያለበት አግባብ አለ። ይህንንም ለማሟላት ደግሞ የተለያዩ አዋጆችን እና መመሪያዎችን እያወጣ ያለበት ሂደት ነው ያለው። አሁን የወጣው አዋጅም ደግሞ በተመሳሳይ መኖሪያ ቤት ኪራይ ቁጥጥርና አስተዳደር መመሪያም አውጥቷል አዲስ አበባ ከተማ አስተዳደር። አዋጁም ደግሞ የፌዴራል ያወጣውም አዋጅ በተመሳሳይ እሱ ነው ማለት ነው። ዋናው አላማ ምንድን ነው? ያሉ የመኖሪያ ቤቶችን ተደራሽ ማድረግ፣ በአንድም በሌላም የተሰሩ ህዝቡን ተደራሽ ማድረግ፣ ተጠቃሚ ማድረግ ነው ፍላጎቱ። ከዚህም ባሻገር ደግሞ በአገራችን ላይ እየታየ ያለው የኑሮ ግሽበቱ ይታያል፣ ይታወቃል። እሱን መግራት ያስፈልጋል። ኑሮ ውድነቱን ከምንገታበት ምክንያቶች ውስጥ አንዱ ይሄ ስለሆነ ይሄንን ያዝ አድርጎ አሰራር አበጅቶ በአሰራር እያስኬዱ፣ በአሰራሩ መሰረት ደግሞ አዋጁንና መመሪያውን ተግባራዊ እያደረጉ የተከራዩንም የአከራዩንም መብት እያስጠበቁ መሄድ አስፈላጊ ሆኖ ተገኝተዋል።
በርካታ ሀሳቦች ሲነሱ እንደነበረው ሁሉ እነዚህን ጥያቄዎች ታሳቢ አድርጎ ነው መንግስት አዋጁን ያወጣው፣ መመሪያውንም ያወጣው።
ይሄ ዓላማው ነው። የቤት ኪራይ የሚያከራዩ ግለሰቦች የዋጋ ተመን እነሱ ናቸው የሚተምኑት፣ መንግስት ነው የሚተምነው?
መልካም። አሁን እየጀመርንበት ያለነው አካሄድ ምንድን ነው? እንደሚታወቀው ሰኔ 1 አይደለም የምንጀምረው?
ከነገ በኋላ አይደል?
አዎ፣ ሰኔ 1 ይጀምራል እና አዲስ ተመን አላወጣላቸውም መንግስት፣ ይዘውት ባሉት ተመን ነው የሚቀጥሉት።
እሺ።
ነገር ግን መመሪያው ላይ አዋጁም ላይ ደግሞ አንድ ነገር አለ። መንግስት በአመት አንድ ጊዜ የገበያ assessment ይሰራል። የገበያ assessment ይሰራና ግሽበቱን ታሳቢ አድርጎ ልክ እንደ ነዳጅ ታሪፍ ያወጣል አይደለም መንግስት፣ ልክ እንደዛ የቤት ኪራይ ላይም ደግሞ በተመሳሳይ ገበያውን አጥንቶ ገበያ የሚለውን ምን ያህል ነው inflation ኑን ታሳቢ አድርጎ የሚያወጣው ይኖራል ማለት ነው። So ወጥ ነው የሚሆነው። ካለው ግለሰቦች ካከራዩት ዋጋ 5% ብቻ ነው መጨመር የሚችሉት የሚል አዋጅ ሊያመጣ ይችላል። ወይም ደግሞ አሰራር ሊያበጅ ይችላል። ገበያ assessment ኡን ታሳቢ አድርጎ ማለት ነው። አይ ባለበት ነው መቀጠል ያለበትም ሊባል ይችላል። አሁን እየከፈለ ያለው ዜጋው በቂ ነው። So የገበያ assessment ም inflation የለም ብሎ ታሳቢ ካደረገ መንግስት በዛም ሊቀጥል ይችላል ማለት ነው። ስለዚህ የግድ መጨመርን ብቻ ሳይሆን የምናስበው ባለበትም ሊቀጥል ይችላል። አሁን ላይ ይሄን ያለው ነገር ግን ምንድነው አሁን እየተሰራ ያለው? አንድ ያልጸደቀ አዋጁ ሲወጣ አንድ ያልጸደቀ ደንብ አለ። እዚህ ደንብ ላይ ደግሞ የቤቶቹን አይነት የቤቶቹን ይዘት ታሳቢ ያደረገ per ካሬ or per ቤቱ ምን ያህል ሊያወጣ ይችላል የሚል ደግሞ ዋጋ ይተመናል መንግስት። So እሱን ታሳቢ አድርጎ ነው ደግሞ ዋጋ የተመነለትን ቤት በካሬም ይሁን ሌላ ዋጋው ከወጣለት በኋላ ጭማሪም የሚያበጀው በዛ ነው። እሱ ደግሞ ሌላኛው ልጓም ነው የሚሆነው ማለት ነው።
እዚህ ላይ እንግዲህ አብዛኛው የመንግስት ሰራተኛ ተከራይ ነው። መንግስት የሰራተኞችን ደሞዝ ይጨምራል፣ ላይጨምርም ይችላል ወቅቱን ጠብቆ። የዚህ የቤት ተከራይ የሆኑ በርካቶች ደግሞ እነሱ ደሞዝ ሳይጨመርላቸው የቤት ኪራይ ግን ይጨመርባቸዋል። አንድ ይሄ፣ ሁለተኛ ለንጽጽር እንዲያስቀምጡልኝ ፈልጌ ነው። ሁለተኛው እንደገና አሁን ያሉት ቤቶች አማራጭ ስለጠፋ እንጂ የማይገባቸውን ኪራይ እየከፈሉ ወይም ደግሞ እየተቀበሉ አከራዮች አሉ። ለምሳሌ የጋራ መኖሪያ ቤቶች መንግስት የሚያከራይበት አለው፣ ያከራያል መንግስት። እንደገና ደግሞ ግለሰቦች የሚያከራዩበት አለው። የዚህ አይነት አለመጣጣም አለ። አንዳንድ ሲቪክ ማህበራትም ለምሳሌ ሲቪክ ማህበራት ብቻ ሳይሆን ቤት ያላቸው እንደ ቤተ ክህነት፣ የአዲስ አበባ ሴቶች ማህበር የመሳሰሉት ደግሞ ቤቶች ያከራያሉ። እነዚህ ኪራዮችስ እንዴት ነው ለሚገባው ቤት ያህል ይከፈላል ወይ? ምናልባት እነዚህ አሁን የጠሯቸው ሁለት ተቋማት ህብረተሰቡን ተጠቃሚ ሊያደርግ በሚችል መንገድ ሊያከራዩ ይችላሉ። አሁን እነሱስ ከፍ ዝቅ ሊያደርጉ የሚችሉበት ሁኔታ ያጠቃልላል ወይ? አንድ ላይ ይሄ አዲሱ አዋጅ ወይም ደግሞ ተግባራዊ ሊደረግ የተዘጋጀው መመሪያ የንግድ ቤቶችንስ ይመለከታል ወይ? ድርጅቶችን ይመለከታል ወይ? ሰፋ አደረኩ ጥያቄውን። እነዚህ ነው። በተለይ ግን አንዳንድ የጋራ መኖሪያ ቤቶች መንግስት ካከራየው በላይ እያከራዩ ያሉ አከራዮች አሉ። በዛው ነው የሚቀጥለው ሲባል ምን ማለት ነው? ሲጀመርም ለዛ ቤት የሚመጥን ክፍያ እየተከፈለ ነው ወይ የሚል ጥያቄ ስለሚያስነሳ እንዲያው አንድ ላይ ቢመልሱልኝ።
መልካም። አሁን እየሄድን ያለንበት አዋጇንም አይተሃት ከሆነ የመኖሪያ ቤትን ታሳቢ ያደረገ ነው እንጂ የንግድ ቤቶች ላይ አይደለም focus ሆነን እየሰራን ያለነው።
ስለዚህ ለእነሱ ደግሞ ይዘጋጃል ማለት ነው።
Yes፣ አሁን ለንግድ ቤቱ የሚዘጋጁ ነገሮች ይኖራሉ። አሁን ለመኖሪያ ቤት ነው። መኖሪያ ቤት ቅድም ላነሳው እንደሞከርኩት መሰረታዊ ነገር ነው። መኖሪያ ቤት ማግኘት አለበት ዜጋ አይደል? በአንድም በሌላም ልታነሳው እንደሞከርከው በፈለገው ዋጋ ነው ሰው እያከራየ ያለ። አቅም ያለው ይከራያል፣ አቅም የሌለው ደግሞ ያው የሚኖርበት ሸራ ወጥሮ ሊኖር ይችላልና የተለያየ። መንግስት ደግሞ ለዜጎቹ ቤት የማቅረብ ኃላፊነት አለበት፣ ወይም ደግሞ ዜጋው ቤት እንዲያገኝ ማድረግ አለበት መንግስት። ቤት የሚያገኘው ደግሞ የግድ መንግስት በሰራው ቤት ላይ ብቻ ሳይሆን ያሉትን ቤቶች ተደራሽ በማድረግ ነው። ግለሰቦች ቤቶች ይኖሯቸዋል፣ የሚያከራዩት ቤት ይኖራቸዋል። የሚያከራዩትን ቤት ዜጋው ተደራሽ እንዲሆን ማድረግ ነው። እሱም ብቻ ሳይሆን ቢያከራዩም ባያከራዩም ምንም ትርጉም የማይሰጣቸው ቤታቸውን ግን ሰርተው አሽገውት ወይ ዘግተውት ቁጭ ያሉ የማህበረሰብ ክፍሎቻችን ሊኖሩ ይችላሉ። እሱን ደግሞ እናበረታታለን እንዲያከራዩ።
ከኪራዩ መጠቀም ያለባቸውን እንዲጠቀሙ፣ ግለሰቦች ደግሞ ዜጎቻችን ደግሞ ቤት ማረፊያ እንዲያገኙ ያስፈልጋል ማለት ነው። ከዋጋ ጋር ተያይዞ ያለው ነገር ግን እሱ ነው። አሁን ይሄንንም አዋጅ እንዲወጣ አስገዳጅ የሆነበት ምክንያት እሱ ነው። የዜጎች የመክፈልን አቅም ያገናዘብ አይደለም። አንዳንዱ ቦታ የኪራዩን ተመን ስንሰማ እንዳነሳሁም ደግሞ የመንግስት ሰራተኛውም ሌላውም ግሽበቱን እያየን ስለሆነ ያለ ነው፣ የመክፈል አቅማቸውን ያላገናዘበ ስለሆነ ልጓም መበጀት ስላለበት፣ ዜጋው መኖር ስላለበት የግድ እሱን ታሳቢ አድርጎ ነው መንግስት ይሄን አዋጅ አውጥቶ ያለው። ለዚህም አዋጅ ደግሞ መመሪያ ያወጣለትም ደግሞ specific አድርጎ መመሪያ ያወጣለትም ደግሞ ለዚሁ ነው። አንደኛ ይህንን ያህል ዋጋ ክፈለኝ ብሎ ከአቅሙ በላይ ሲጠይቅ አከራይ፣ ተከራይ ደግሞ መክፈል የማይችል ከሆነ ያለው አማራጭ ያው መውጣት ነው አይደለ? ግን በመካከላቸው negotiation ሊኖር ይገባል፣ መግባባት ሊኖር ይገባል፣ ህግ ሊኖር ይገባል፣ አሰራር ሊኖር ይገባል። በእነዚህ በአሰራሮች መሰረት ሊወጣ ከሆነ ምን ያህል ጊዜ ሊሰጠው ይገባል? ቤቱ ሊኖር ከሆነ ምን ያህል ጊዜ መኖር አለበት? ምንድን ነው የሚለው አሰራሩ? ስንት ምን ያህል አመት ነው መኖር ያለበት በውሉ መሰረት? በዚህ ጊዜ መካከልስ ዋጋ ጭማሪ በምን ልክ ነው የሚጠይቀው? ይህንን ነው ምላሽ የሚሰጠው ይሄ መመሪያ። አንድ ተከራይ የተከራየበት ቤት ውስጥ 2 ዓመት የመኖር መብት አለው። አሰራሩ ይሄንን ነው የሚናገረው፣ ወይም መመሪያው ይሄን፣ አዋጁ ይሄን ነው የሚለው።
ምንም ቢፈጠር
Yes፣ 2 ዓመት ይኖራል እዛ።
ይኖራል።
በ2 ዓመት ውስጥ ግን በመካከላቸው ያለመግባባቶች ሊፈጠሩ ይችላሉ። ቅድም እንደተነሳው ያለመግባባቶቹ ሊቀረፉ የሚችሉበት በጣም ሰፋፊ ስራዎችን እየሰራን ያለ ነው። በምን ልክ እንዴት ይሰራ፣ እንዴት ይቀረፍ የሚለውን ነገር ማለት ነው። ቅድመ ዝግጅቶችን እያደረግን ያለ ነው። እንዳልኩ ወደ ህጋዊ አሰራር ከመጡልን ውላቸው ህጋዊ ከሆነና መንግስት የሚያውቀው ውል ካላቸው በመካከል የሚፈጠሩ አለመግባባቶችን ደግሞ ሊቀርፍ የሚችል ደግሞ መንግስት አለ ማለት ነው። ይሄ ማለት አንዳንድ በጣም ጥቃቅን የሚባሉ ነገሮችን ሳይሆን እያልኩ ያለሁት መሰረታዊ የሆኑ ያለመግባባት ችግሮች ካሉ፣ ለምሳሌ ለአከራይ ያስቀመጠው መብት አለ፣ ለተከራይም ያስቀመጠው መብት አለ። ለተከራይ 2 ዓመት የተከራየበት ቤት የመቀመጥ መብት አለው። በዛ ልክ ደግሞ የቤቱን ኪራይ ሊከፍል የሚችለው ኤሌክትሮኒክስ በሆኑ material ኦች ብቻ ነው፣ in cash መክፈል አይችልም ብሏል መንግስት አይደለም። ይሄ ብቻ ሳይሆን ደግሞ ሲከራይ ቤቱን በተከራየበት አግባብ ነው ሊያስረክብ የሚችለው። ይሄ ማለት ቅድም ሲነሳ እንደነበረው ቤቱ ላይ ምንም አይነት damage ሊፈጠር አይገባም። ቢሆን እንኳን እንደነበር አድርጎ ነው ሊመልስ የሚችለው። እና እነዚህና ተመሳሳይ ነገሮችን የተከራይ ግዴታ እንዳለ ሁላ አከራይም ደግሞ ለአከራዮችም privilege አለ። እሱን ትተን አከራዩ ከተከራዩ የሚፈልጋቸውን ነገሮች በአግባቡ የማግኘት መብት አለው። በዚህ መካከል በሁለቱ መካከል ሰላማዊ የሆነ ግንኙነት ከሌለና በመሀል የሚፈጠሩ ችግሮች ካሉ ደግሞ ወረዳ አለ። የወረዳ administration ይሄንን ደግሞ የሚፈታ አካል አለ። ደግሞ specific የቤቶች ልማት ቢሮ ተጠሪ ተቋማት አሉ። ታች የቤቶች ጽህፈት ቤት አለ ወረዳ ላይ፣ በውሉ መሰረት እንዲዳኙ ያደርጋል ማለት ነው። ይሄኛውም እንዲወጣለት ከፈለገ 2 ወር የጊዜ ገደብ ይሰጠዋል። 2 ዓመቱን ላይጨርስ ይችላል እኮ ተከራዩም የራሱን ቤት ከሰራ ለምሳሌ ወይም የተሻለ አማራጭ ካገኘ ሊለቅ ይችላል። ግን 2 ወር የጊዜ ገደብ ይሰጠዋል ማለት ነው። ከ2 ወር በኋላ ስለምለቅ ብሎ ማስጠንቀቂያ ይሰጠዋል ለአከራዩ። ግን አይ 2 ወር አልሰጠውም ብሎ ካሰበ ደግሞ የ2 ወሩን ኪራይ ከፍሎት ነው የሚወጣው ማለት ነው። እንዲህ እንዲህ አይነት አሰራሮች አሉ።
ግልጽ ለማድረግ ተከራይ በፈለገበት ሰዓት መውጣት አይችልም።
ያለመግባባት
የ2 ወር የቅድመ ማስጠንቀቂያ ጊዜ ይሰጠዋል። ያንን ማስጠንቀቂያ ደግሞ ሳይጠብቅ መውጣት ከፈለገ የ2 ወር ኪራይ ከፍሎት ይወጣል።
እውነት ነው፣ እውነት ነው።
አስገዳጅ ነው ይሄ። አከራይም ደግሞ 2 ዓመት መጠበቅ አለበት ነው። አለመግባባቶች ሲፈጠሩ ወረዳ ላይ ሄዶ ደግሞ ችግሩ እንዲፈታ ይደረጋል እያሉኝ ነው። እንዲያው አንድ ስጋት ግን አለ። እንደ ባህል እኛ የተለመደ አከራይ በውስጥና በውጭ የሚደራደሩ አከራዮች አሉ። አሁን ወደ ወረዳ ሄዶ ውል ተዋዋሉ ተብሏል። ሲዋዋል በ6,000 ብር ያለውን ቤት 4,000 ብር በእጁ ደግሞ ሊቀበለው ይችላል። እንዲህ አይነት ነገሮችስ እንዴት ማስተካከል ማጣራት ይቻላል? ተከራይ አማራጭ ስለሌለው እሺ ሊል ይችላል። ምክንያቱም እንደዚህ አይነት ማስፈራሪያዎች ሊደርሱበት ስለሚችልና በቃ ይሄንን የለም ብሎ እንዳይሞግት ደግሞ ከቤቱ ውስጥ አለመግባባት ስለሚፈጠር ላያከራየው ይችላል እና ይሄስ እንዴት ይዳኛል?
መልካም፣ ያው የሁላችንም ስጋት እሱ አይደለ? ወደ ህጋዊ አሰራር መምጣት አለባቸው እያልን ያለንበትም ልክ ይሄ ነው።
ግን ደግሞ እንዳልከው እንዲህ አይነት ነገሮች አይፈጠሩም ብሎ ማሰብ ደግሞ አይቻልም። ሊፈጠሩ ይችላሉ። ግን ይሄ የተደረሰበት ዕለት ያው ህጋዊ አሰራር አለ፣ መቀጮዎችም አሉ፣ ክልከላዎች አሉ። አዋጁ ላይ መመሪያውም ላይ serious ያደረጋቸው ክልከላዎች አሉ። ከክልከላዎች ውስጥ አንዱ ይሄ ነው። የሚቀጡበት አግባብ አለ ማለት ነው። ከዚህም ባሻገር ግን ለምሳሌ በአመት አንድ ጊዜ ሰኔ 1 ላይ የገበያ ጥናቱን አጥንቶ መንግስት ሰኔ 30 ላይ ተግባራዊ ሲያደርገው let's say 6,000 ብር ከሆነ የተከራየው በውስጥ፣ ግን ደግሞ ውሉ ላይ 4,000 ብር ከሆነ የተዋዋለውና in cash ነው ሊሰጠው የሚችለው 2,000 ብሯን አይደለ?
አዎ
ሌላውም በኤሌክትሮኒክስ ከፍሎ ግን inflation ኑ ጨምሯልና 5% ይጨምር ከተከራየው ላይ ብሎ መንግስት አዋጅ ካወጣ ለየትኛው 5% ነው የሚጨምረው? ያ እሱ አካባቢ ላይ የሚያዝበት ልክ ነው የሚመጣው። እርግጠኛ ነኝ ደግሞ ተከራዮች ይህንን እንዲቀበሉ የሚችሉበት እንትን አለ ብዬ አላምንም፣ አላስብም። ምክንያቱም by default የቀነሰ እንጂ የጨመረን ነገር ይፈልጋሉ ብዬ ስለማላምን ስለማላስብ ማለት ነው። የዋጋ ጭማሪ በታወጀ ቁጥር በጎን እየጨመሩ የሚሄዱበት አግባብ አለ ብዬ አላስብም። ወይም ደግሞ ከህገወጥነትን ይተባበራሉ ብዬ
ቢኖርስ እንዲያው እርሷ ያስቡና ቢኖርስ ቢሆን ላይሆን አይችልም ደግሞ ማለት አይቻልምና ቢኖርስ
መልካም ምን አንስቻለሁ ቅድም፣ ሊኖር የሚችሉባቸው እድሎች ይኖራሉ ተብሎም ደግሞ አዋጁ ላይ specific አድርጎ አስቀምጧል። ክልከላዎች ናቸው። ይሄ የተደረሰበት ዕለት ተከራዩም አከራዩም የሚቀጡበት አግባብ አለ ማለት ነው። በዚህ ከ1 ወር እስከ 3 ወር ድረስ የቤቱን ኪራይ የሚቀጡበት አግባብ ስላለ ወደዚህ ህጋዊ አሰራር ነው የምንገባው ማለት ነው። የተደረሰበት ዕለት።
ግን አያስፈራም። አሁንም ቢነግሩኝ ነገር አያስፈራም ብለው እኔ ከቤት ተቸግሬ ከአከራዩ ጋር ልደራደርበት የምችለው ነገር አንደኛው ይሄ ነው። አስገዳጁ ነገር ትንሽ ጎተት ያዝ ሊያደርግ የሚችል አይደለም ለማለት ነው። በተቃራኒው ደግሞ ተከራዮች ጋርም ያለ ክፍተት አለ። አንዴ ከገባን አንወጣም። ሰላምና ጸጥታ ጋር ቢኬድ፣ የፍትህ አካላት ጋር ቢኬድ ቅድም ያነሱት አድማጮች እንዳለ ሆነው አንወጣም የሚሉ ደግሞ አሉ። የተከራዩበትን ቤት በአግባቡ የማይይዙ ተከራዮችም አሉ። እንደው ስለዚህ ጉዳይ ስናነሳ ሁለቱንም ወገን ጋር ያለውን ችግር መዳሰስ ስለሚያስፈልግ ነውና ይህንንስ በተመለከተ አሁን የሁለተኛው ዓመት ይቆየኝና አሁን እዚህ ጋር በጽሁፍ የመጣውን ጥያቄ እንደሚመለከቱት በ09008001 ብሎ የሚጀምር በአምላክ ነኝ ከለሚ ኩራ ብለው አከራዮቼ አሁን ላይ የ2 ዓመት አስበው እየጨመሩ ነው፣ ይሄስ እንዴት ይታያል የሚል ጥያቄ አንስተዋል። በ09130848 የሚጀምር ቁጥር ድርጅትን ይመለከታል ብለዋል አቶ አብዱ ከጋርመንት። እየተወያየንበት ያለው አዋጅ የቤቶች ነው ብለዋል ወይዘሮ ቅድስት መልሰዋል። ምላሽ ያገኙ ይመስለኛል። ዋናው ግን አሁን ይሄ አዋጅ መውጣቱ ሲሰማ አሁንም መመሪያው ተግባራዊ ከሰኔ 1 ሲባል አከራዮች እየተሯሯጡ ነው፣ ተከራዮችን እያስወጡ ነው፣ ዋጋ እየጨመሩ ነው። እነዚህ ነገሮች እንዴት ይታያሉ? ወይስ ሰምታችኋል ወይ?
እንግዲህ አሁን ወደ አዋጁ ትግበራ ስንገባ ብዙ ነገሮች ሊፈጠሩ እንደሚችሉ ተገማች ነው። ግን ደግሞ ያው ተከራዮችም ደግሞ መብቶቻቸውን ማስጠበቅ ደግሞ አለባቸው አይደለ? ሁሉንም ጠብቆ መንግስት መቼም ይችላል ማለት አይደለም። ሁሉንም አይጠብቅም አይደል? ተከራዮች መብቶቻቸውን ማስጠበቅ መቻል አለባቸው። 2 አመቱን ታሳቢ አድርጎ የሚጨምር ገና ካሁኑ የሚጨምር አከራይ ካለም ይሄም which is wrong፣ በጣም ስህተት ነው። በጣም ስህተት ነው። አከራዮችን እና ተከራዮችን በዚህ አጋጣሚ ማለት የምፈልገው እኔ ከሰኔ 1 ጀምሮ ህጋዊ ውላቸውን ይዘው መምጣት መቻል አለባቸው እና መመዝገብ መቻል አለባቸው። እሱ ነው ሁለቱንም ሊዳኝ የሚችለው። ሁለቱንም የሚዳኘው ይሄንን ነው። ይሄ ውልን ይዞ ህጋዊ ማድረግ ላይ ነው።
ህጋዊ አሰራር እንዲያውም እንደ ልምድ ማህበረሰብን መዝለፍ አይደለም፣ ግን የተለመዱ ነገሮችን የማስተውለው ህጋዊ አሰራር ስለመግባት በጣም ሲያዳግት ይታያል። አንዳንድ ጊዜ አሁን ያለ ውል ዘመድ ነህ ብለህ አብረህ ትኖራለህ ተብሎ የሚኖሩ ሰዎች ያጋጥማሉ። እየከፈሉ ነው ኪራይ። እንደዚህ አይነት ጥያቄ ካነሳ ከቤት ትወጣለህ ስለተባለ በቃ እንደ ዘመድ እየከፈለ ግን ዘመድ ነኝ ብሎ የሚኖር አለ። በጣም ግንዛቤ መስጠት የሚያስፈልግ ይመስለኛል። በመንግስት በኩልም ይሄ መብትን የማስከበር አንዳንዶች ርቀው ይሄዳል። በተለይ በተለይ ደግሞ ብዙ ጊዜ ለዚህ ተጎጂ የሚሆኑት መኖሪያ ቤት ውስጥ የሚያከራዩ፣ ግቢያቸው ውስጥ እዛው እየኖሩ የሚያከራዩ አከራዮችና ተከራዮች መካከል ያለው ነው። ፊት ከመንሳት እስከ መሰረታዊ ነገር እስከማቋረጥ። የመጀመሪያ አድማጫችን አቶ ፈቃዱ መብራት፣ ውሃ ሊያቋርጡ ይችላሉ፣ የለም ሊሉ ይችላሉ፣ እንደዚህ አይነት መብቶች ሊያሳጡ ይችላሉ የሚባል ነገር አለ። የጋራ መኖሪያ ቤት እንኳን ያከራዩት በቦታ ስለማይኖሩ የመከራከርም አለ። አሁን አንወጣም የሚሉት እኮ ሙሉ ቤታቸውን ለቀው ያስረከቡ ናቸው። እና እንዴት ነው ይሄስ?
ያው ምን ለማንሳት ሞክሬያለሁኝ ቅድም፣ መብቶችን practice ማድረግ የዜጋ ግዴታ ነው። Practice ማድረግ አለብን መብቶቻችን ላይ። የጋራ መኖሪያ ቤት ብቻ ያለ ሳይሆን የግል መኖሪያ ቤቶች ውስጥ፣ ቪላ ቤት ውስጥ እንደዚህ ተከራይተው ያሉትም መብቶቻቸውን practice ማድረግ መቻል አለባቸው። እንዳልከው ቤተሰብ ነኝ ብለህ ኑር ከኔ ጋር ብሎ ሊያስቀምጠው የሚችል ሰው ሊኖር ይችላል። ይሄ ግን at the end of the day ይታወቃል ብዬ አስባለሁ፣ ይደረስበታል ብዬ አስባለሁ። ከህግ የሚያመልጥ ነገር የለም። So የሚኖርበት አካባቢ እኮ የታወቀ ነው አይደል? የህግ አካላት አሉ። ይሄ ሲደረስበት consequence ው ግን ልክ አይሆንም፣ ከባድ ነው። ስለዚህ ወደ እንትን እንዳንሄድ፣ ወደ ማስፈራሪያ እንዳንሄድ ልክ አይሆንም ነው። ተከራዮች መብቶቻቸውን ማስጠበቅ አለባቸው። ነገ ጧት በፈለገው ሰዓት አሁን ይሄ ቤተሰብ ነኝ ብለህ ተቀመጥ ከኔ ጋር ግን ደግሞ በውስጥ ትከፍለኛለህ ተብሎ የተከራየው ተከራይ ነገ ጠዋት እሱ ባልፈለገው ሰዓት እናውጣልኝ ሊለው ይችላል ማለት ነው። አሁን ያሉ ችግሮችን ለመቅረፍ አይደለ ወደዚህ አሰራር እየገባን ያለ ነው። So ወደዚህ ችግር ነው እንደገና እያስገባን ያለው ይሄ ማለት ነው። So መንግስት ኃላፊነት ወስዶ ይህን ሰውዬ ሊከራከርለት አይችልም፣ ሊሟገትለት አይችልም፣ stable ሊያደርገው አይችልም። So ስለ ራሱ መከራከር ያለበት መጀመሪያ ራሱ ነው ማለት ነው። በፈለገው ሰዓት ዋጋ ጨምር ሊለው ይችላል። ህጋዊ ውል ስለሌለው በፈለገው ሰዓት ተነስና ውጣ ሊለው ይችላል አከራይ።
ይችላል።
ስለዚህ ይሄ እንዳይሆን ያለው አማራጭ ምንድን ነው? ወደ ህጋዊ ውል እንድንመጣ push ማድረግ ነው ማለት ነው።
መንግስት ምንድን ነው የሚያደርገው? ቤታቸውን የሚያከራዩ ግለሰቦች በየቤታቸው ምን ያህል የሚያከራዩት ቤት አለው የሚለውን አሁን ይህ ተግባራዊ ከመሆኑ በፊት ወርዶ ያያል ወይ? ሌላው ደግሞ ከሰኔ 1 ጀምሮ መቀርባችሁ ተዋዋሉ ተብሏል። አቶ ፍቃዱ ከአዲስ አበባ ያነሱት ጥያቄ ይሄ እንዴት ይቻላል? የትኛው ተከራይ ነው መጥቶ ከተከራዩ ጋር ሄዶ ውሉን ሊዋዋል የሚችለው የሚል ጥያቄ አንስተዋል። ኤልሳ የተባሉ አድማጫችን ከዚሁ ከመካኒሳ ቅድም የሰሙትን ጥያቄ አንስተዋል። ምላሽ እንስጣቸው ብዬ ነው። የኔም ቤት ተከራይቶ ነበር፣ አሁን አልወጣም አለ፣ የራሱን ቤት እየሰራ የሚል አለ። ወይዘሮ ትብለጽ ከየካ ቤት የለኝም፣ አሁን ሰኔ 1 ከመምጣቱ በፊት ላስወጣ ነው ብለዋል። እኔም ተከራይ ስለሆንኩኝ አሉ። እንዴት ነው ከአዋጁ በኋላ ያከራዩ ሰዎች ቤታቸውን ማስለቀቅ ፈልገው ራሳቸው ቢገቡበት ይችላሉ ወይ? ጥያቄ ሊፈጥር የሚችለው እነሱ መግባታቸው ነው ወይስ አስወጥተው ሌላ አከራይ ቢያስገቡ ነው ወይ የሚለውን።
ከምንም ነገር በላይ ምን ብናውቅ ጥሩ ነው ብዬ አስባለሁ። ቀድሞ እየተከራዩ የነበሩትን ቤቶች ተከራይን አስለቅቆ ቤቱን ክፍት አድርጎ ማስቀመጥ አይቻልም የሚለውን ነገር black and white መናገር ፈልጋለሁ። ቀድሞ ሲከራይ ነበር። ከዛ ተከራዩን አስለቀቁት። ወደ ህጋዊ ውል ላለመምጣት ሊሆን ይችላል ስናነሳው እንደነበረው። ከዛ ዘግተው ቁጭ ማድረግ አይችሉም። ይሄ ከክልከላዎቻችን ውስጥ አንዱ ይሄ ነው። አንድ
የሚያከራዩትን ቤት በአዲሱ አዋጅ መመሪያ ተግባራዊ ላለማድረግ ሲሉ የሚዘጉ ሰዎች አይቻልም።
አዎ፣ ይሄም ምን ስለሚፈጥር ነው? ያው እንትን ይፈጥራል አይደለ?
ጫናም ይፈጥራል።
በጣም
ተከራይ ኑሮ ውድነትም ይመጣል።
ያ እሱ እንዳይሆን ከክልከላዎች ውስጥ አንዱ ይሄ ነው።
እሺ
ሌላኛው የተነሳው ጥያቄ ማን ነው መጥቶ የሚመዘገበው፣ ወደ ህጋዊ ነገር መምጣት የሚችለው ማን ነው? የትኛው ተከራይ የትኛው አከራይ ነው የሚል ነገር ተነስቷል።
አከራይ
ይሄ ይሆናል ያው ይሆናል በሚል ነገር በሚል ብናልፈው ጥሩ ነው። ምክንያቱም
በምን እኔ ደግሞ በምን ይሆናል አላችሁ?
መልካም
በምን በማስገደድ የግድ ነው። አስገዳጅ ነገር መቀመጥ አለበት አይደለ?
አንዳንድ ነገር አንዳንዱ ያ አዋጅ ሲወጣ እኮ አስገዳጅ ነው አይደለ?
አዎ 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 ግድ ነው።
ለአዋጅ ልንገዛ እኮ ግድ ነው አይደለ?
አዎ
ያ ስለዚህ ይሄንን አዋጅ የመተግበር ግዴታ አለብን የትኛው ሁላችንም ሁላችንም።
አዎ ትክክል።
ስለዚህ በዚህ በአዋጅ መሰረት እየኖረ ያለበት ቤት ተከራይቶ ከሆነ አንድ ተከራይ፣ እያከራየም ያለ አንድ አከራይ መጥቶ ወደ ህጋዊ የውል ስርዓት ካልገባ አምጥቶ ወደ ህጋዊ ስርዓት ማስገባት ግድ ነው። በዛም ልክ ደግሞ ውል ያልተዋዋለ ይችን መመሪያዋን ራፍም አላየሃትም እንጂ ከክልከላዎች ውስጥ አንዱና መቀጮች ከሚያስቀምጣቸው የተለያዩ መቀጮች እስከ 3 ወር ድረስ ውሉን ሳይዋዋል የቆየ እንደዚህ እንደዚህ የሚል አለ። ምን እንደሚቀጣ ከአንድ ወር ጀምሮ እየቀጠለ የሚሄድ መቀጮች አሉ ሲደረስበት።
ተቀምጧል እዚህ መመሪያ ላይ ማየት እንችላለን።
Yes፣ አዎ።
እሺ።
ለምሳሌ
የተወደዳችሁና የተከበራችሁ አድማጮቻችን፣ እያዳመጣችሁ የምትገኙት ከሸገር ኤፍኤም 102.1 የአንዳንድ ነገሮች ፕሮግራማችን ነው። የዛሬው የአንዳንድ ነገሮች ፕሮግራማችን የኪራይ አዋጅ፣ የመኖሪያ ቤት የኪራይ አዋጅን በተመለከተ ወይዘሮ ቅድስት ወልደ ጊዮርጊስ የአዲስ አበባ ከተማ አስተዳደር የቤቶች ልማት ቢሮ ኃላፊ ማብራሪያም እየሰጡ ነው። ጥያቄዎችም ላነሳናቸው ምላሽ እየሰጡ ነው። ቅጣቶችን ሊነግሩኝ ነው። ከቅጣቶች በኋላ እንመለሳለን። ደራርቱ ጋር መልእክቶች አሉ እያለችኝ ስለሆነ እሺ፣ ወደ ቅጣቱ እንሂድ።
መልካም፣ ከቅጣቱ ጋር ስንሄድ ይሄ አስተዳደራዊ እርምጃ የሚወሰድባቸው የአዋጁ ላይ I mean መመሪያው ላይ የተቀመጡ ቅጣቶች ናቸው። ምንድን ነው የሚለው? አሁን ካነሳነው ሀሳብ ተነስቼ ማንኛውም አከራይና ተከራይ የመኖሪያ ቤት ኪራይ ውሉን ሳያስመዘግቡ ከ3 ወራት በላይ ቆይተው በቢሮ ወይም ጽሕፈት ቤቱ ተቆጣጣሪ ባለሙያ የተደረሰበት እንደሆነ ባልተመዘገበ ውል ላይ የተቀመጠውን የ3 ወር የመኖሪያ ቤት ኪራይ ዋጋ የገንዘብ መቀጮ ይከፍላል። ያ ተከራይቷል፣ 5,000 ሊሆን ይችላል። 5,000 ብር ተከራይቶ ሊሆን ይችላል። ግን ደግሞ ውል አልተዋዋለም። በራሳቸው ቅድም እንዳነሳ ነው ዘመድ ነኝ ብለህ ተቀመጥ ወይ የተለያየ ነገር ብሎ ታይዋዋሉ ወይም ቅድም አድማጫችን እንዳነሱት ማን ነው የሚመጣው ብሎ እንዲሁ ዝም ብለው ቁጭ ብለው ሊሆን ይችላል። ይሄ በተደረሰበት ሰዓት ግን በተከራየው ኪራይ ላይ 5,000 ከሆነ times three አድርገህ የሚመጣውን መቀጮውን ይከፍላል ነው። እንዲህ እንዲህ አይነት አስተዳደራዊ የሆኑ እርምጃዎች ይወሰዳሉ።
ቅድም አስገዳጅ ነገር አይኑረው እያለን ነበር። እኔም እርሶም ውሉን ለመዋዋል እንዴት ይኬዳል ያሉት የአቶ ፈቃዱ ጥያቄ ለመለስበት ፈልጌ ነው። እንዴት ነው አሁን ከነገ ጀምሮ፣ ከሰኔ 1 ማለት እንግዲህ ከነገ በስቲያ ነው። ከነገ በስቲያ ቅዳሜ ነው የሚጀምረው?
ቅዳሜ።
ስራ አለ ማለት ነው።
አዎ።
እሺ፣ ቅዳሜ እዚህ ውል ላይ እንዴት ነው የሚሄዱት ተዋዋዮች? ባይሄዱስ ምንድን ነው የሚገጥማቸው? ማለት ገደብስ አለው ወይ? ከሰኔ 1 ጀምሮ ይላል። ያ ነው ከሰኔ 1 ጀምሮ ነው። ተከራዮችን ማስወጣት አይቻልም። የማከራየው ቤት አለኝ፣ እዛ ላይ ያከራየሁትን ሰው ከቤተሰብ ጋር ተማክሬ ይሄ ነገር ጥሩ አይደለም፣ ለዚህ ሰውዬ 7,000 ነበር ያከራየሁትኝ፣ አሁን 11,000 ማድረግ አለብኝና ቀደም እሱን ላስወጣው ማለት ይቻላል? እንዴት ነው ማለት ይሄን ቃል በቃል እናንተ ላይ ነገር ይችላል። እንደዛ ለማድረግ ያሰቡ ሰዎችስ ማስገደድ ይችላሉ ወይ? ሰኔ 1 ተግባራዊ ይሆናል። እስከ ዛሬ ድረስ ተከራዮችን ማስወጣት ዋጋ መጨመር ይቻላል? ይሄንስ በምን ትቆጣጠሩታላችሁ? የሚሉትን ጥያቄዎች እንዲመልሱልኝ እፈልጋለሁ። ከዛ በፊት መልእክት አለ። ከመልእክቱ በኋላ ለእነዚህ ጥያቄዎች እንዲሁም ደግሞ ማርታ በስልክ የተቀበለቻቸውን ጥያቄዎች አንድ ላይ ምላሽ እንሰጣለን። አድማጮቻችን፣ ሸገርን የምታዳምጡት አንዳንድ ነገሮች ፕሮግራም ነው። ከመልእክቶች በኋላ መልሰን እንገናኛለን።
ደህና ረፈዳችሁ።
ወዴት ነው በሰንበት ምድር?
ገንዘቤን ላስቀምጥ ወደ ባንኬ ነዋ።
በእሁድ ምድር?
አዎና ወዳጅ።
እቴ ልጆት ጋር እየደወሉ ነው?
አይደለም ልጄ፣ ገንዘብ እየላኩለት ነው።
እንዴ በይሽ ጠቅጠቅ ስል።
አዎ ልጄ።
እንደምን ዋሉ? ተዋውቆ ባንኬ ነው። ሰው ባንክ ሆነ እንዴ? አዎ።
ከመሸ ወዴት ነው?
ከባንክ ተደውሎልኝ።
በዚህ ሰዓት ይሄን ባንክማ ማየት አለብኝ።
በአቢሲኒያ ባንክ ጊዜ ፔይ ባሉበት የትም ሳይጓዙ፣ ከስራው ሳይስተጓጎሉ፣ ከእሁድ እስከ እሁድ በፈለጉት ሰዓት ገንዘብ ለመቆጠብ፣ ወጪ ለማድረግ፣ ለመላክ፣ ክፍያዎችን ለመክፈል፣ ካርድ ለመሙላት፣ ግብይት ለመፈጸም የግድ የአቢሲኒያ ባንክ ደንበኛ መሆን ሳይጠበቅቦ በስልኮ *817# በመደወል ወይም የጊዜ ፔይ መተግበሪያን ከ Play ወይም ከ App Store በማውረድ አለያም ከ15,000 በሚበልጡ የባንካችን ወኪሎች አማካኝነት አገልግሎቱን ማግኘት ይችላሉ።
አቢሲኒያ የሁሉም ምርጫ።
እኛ ጸጋና ታሪካችን የጋራ ማንነታችን፣ የግል ስም እንዳለን የጋራ መጠሪያም አለን። ኢትዮጵያውያን በየራሳችን የግል መጠሪያ አንድ የጋራ መታወቂያ። የትም ደራሹ የልብ አድራሹ ኢትዮ ቴሌኮም።
ፋይዳው ከፍ ያለውን ብሔራዊ ዲጂታል መታወቂያን ምዝገባ ጀምረዋል። ለማኅበራዊ ደህንነት፣ ለኢኮኖሚ ተጠቃሚነት፣ ለሁለንተናዊ እድገት ማነቃቂያ ታላቅ ፋይዳ ያለውና እጅግ አስፈላጊ በመሆኑ በመላ አገሪቱ ባሉን የኢትዮ ቴሌኮም አገልግሎት መስጫ ማዕከላት ቀርበው የዲጂታል መታወቂያ ምዝገባን ማከናወን ይቻላል። የሚቀርቡትን የአገልግሎት ማዕከል አቅጣጫ ቴሌብር Super App ይጠቁሞታል። ምዝገባውን እንዳጠናቀቁ መለያ ኮዱን ባጭር ጽሑፍ ይቀበላሉ። የተላከሉትን መለያ በቴሌብር Super App የፋይዳ ዲጂታል መለያ መተግበሪያ ላይ ያስገባሉ። እጅግ በቀላል ሂደት ከእጅ ስልኮ ላይ በማውረድ ብሔራዊ መታወቂያን ይረከባሉ። ሁለገቡ ኢትዮ ቴሌኮም የደንበኞቹ አለኝታ፣ ወሳኝ አገልግሎቶችን በፈጣን ሁኔታ ዲጂታል ኢትዮጵያን እውን በማድረግ ላይ።
አንዳንድ ነገሮች።
አድማጮች፣ ከመልእክቶች ተመልሰናል። የመኖሪያ ኪራይን አዋጅ በተመለከተ ከወይዘሮ ቅድስት ጋር እየተነጋገርን ነው። እሺ፣ ላነሳኋቸው ቀደም ሲል ለቀረቡ ጥያቄዎች ምላሽ ስጧቸው።
መልካም። አንዱ ቅድም ያላነሳነው ነገር ወይም ደግሞ ምላሽ ያልሰጠንበት ነገር ከዚህ ከውሃ ከመብራት ጋር ተያይዞ ያለ ነገር ምንድን ነው የሚል ተነስቶ ነበር በአንድ አድማጫችን። እሱን እንዲከለክሉን ይችላሉ። ያው እንዲወጣ ሰው እንዲወጣ ከተፈለገ ብዙ ነገሮችን ነው የሚከለክለው።
ግልምጫም ጭምር እኮ ነው። እሺ።
እንግዲህ ግልምጫውን ልናስቆም አንችልም።
አዎ፣ ከዛ ይጀምራል ማለት ከፍትፍቱ ፊት ይባል የለ። እሺ።
እና ግን ደግሞ የውሃ የመብራት ጉዳይ ውሉ ላይ የሚካተት ነው የሚሆነው። ውሉ specifically ለአንድ ሰው ለመኖር የሚያስፈልጉ ነገሮች ውስጡ የተካተቱበት ነው። So እዛ ውል ላይ ነው ተደራሽ የሚያደርገው የሚለውን ነገር black and white ብንይዝ በጣም መልካም ነው።
እዚህ ላይ ውሉ ምን አይነት ውል ይባላል? ህጋዊ ውል ነው የሚባለው ወይስ በምስክር ፊት የምንዋዋለው ነው? የውሉ አይነትን ይጠያል አይደለ? አሁን ሄደን ስንዋዋል ሰዎች ሶስት ምስክሮች አሉ፣ በ6,000 ብር ተከራየን ነው ተብሎ ነው ወይስ ህጋዊ ውል ነው? ውሉን በተመለከተ አንድ ላይ ውል ስላነሱልኝ።
መልካም፣ ውሉ ህጋዊ ውል ነው። ይኸው
የመኖሪያ ቤት ውል። ስለዚህ
ማንኛውም አከራይ አብዛኛውን በተለይ በጋራ መኖሪያ ቤቶች ላይ በውል ነው የሚያከራዩቸው ብዙ ጊዜ ታዝበን እንደሆነ። የግል መኖሪያ ቤቶች ላይ ደግሞ እንዲሁም ዝም ብሎ ሊከራይ ይችላል። ነገር ግን ይህን ወደ አንድ format ለማምጣት እንዲያስችል ደግሞ መንግስት ውል አዘጋጅቷል። ውሉ ላይ ደግሞ መካተት ያለባቸውን ነገሮች በሙሉ ተካተዋል ማለት ነው።
ግን ይሄ በምስክርነት ነው አይደለ? ምክንያቱም ይህ ውል በአከራይና በተከራይ ተፈርሞ በተቆጣጣሪ አካል ሲረጋገጥ የጸና ይሆናል ነው የሚለው።
ይሄ የሚጸናው ተከራዩና አከራዩ ይችን ውል እንሰጣቸዋለን። ይችን ውል ይሞላሉ። ከሞሉ በኋላ ተቆጣጣሪው አካል ባለበት ወይም ደግሞ እዛ ወረዳ
እኮ በምስክሮች ፊት የሚጸና ነው ማለት ነው።
እዛ ወረዳ ተቆጣጣሪው አካል ባለበት ነው የሚፈራረሙት ማለት ነው። ተፈራርመው አይደለም የሚያመጡት።
እኮ በምስክሮች ፊት የሚጸና።
እዛ እውነት ነው። እዛ አስፈጻሚው አካል ባለበት ይፈራረማሉ። ከዛ በምስክሮች ደግሞ ይጸናል። ይሄ ደግሞ
ህጋዊ ውል ያልኩትኝ እኔ ለምሳሌ የቀበሌ ቤቶችን ኪራይ ውል ሲዋዋል ህጋዊ ውል ነው አይደለ? የተቀመጠለት አሰራር አለ። ያንን ሄዶ ተዋውሎ ይመለሳል። ተዋዋይ ምስክርም አያስፈልገውም እዛው ላይ ስላለ። ይሄ ግን እማኞች ተቀምጠው ነው በምስክር ፊት የምንዋዋለው ውል ነው የሚለው እንዲለይ ፈልጌ ነው። ስለዚህ አሁንም እዚህም አጠራጣሪ ነገር ይፈጠራል። እማኞቹ እነማን ናቸው? ተከራይ አሁን ቤት ውስጥ እስከሚገባ ድረስ ያለው አማራጭ አሜን ብሎ መቀበል ስለሆነ ምናልባት አይከብድም ወይ? በምስክር ፊት ህጋዊ ውል ለምን አልተደረገም የሚል ጥያቄም ይነሳል። ምናልባት
መልካም። በነገራችን ላይ ይሄ ህጋዊ ውል ነው። እንደ መንግስት የተዘጋጀ ህጋዊ ውል ነው። ይህንን ውል ስናዋውላቸው የሚጠየቁ በርካታ ሰነዶች አሉ አብረው የሚካተቱና ለእኛ የሚሰጡ እንደ ተቋም እኛ የምንወስዳቸው። አከራዩ ሰውዬ ህጋዊ ሰው ነው ወይ? የራሱ ቤት ከሆነ የራሱ ለመሆኑ የሚያያይዛቸው ሰነዶች አሉ። ውክልና ተሰጥቶት ከሆነ፣ የ somebody ከሆነ ግን ህጋዊ ውክልና ካለው ውክልናውን አያይዞ ሌሎች document ኦችን የሚያያይዝ ነው የሚሆነው። ይሄንን ውል ከተዋዋሉ በኋላ ህጋዊ ውል ለመሆኑ፣ በነገራችን ላይ ደግሞ ሌላ መጨመር የምፈልገው የቀበሌ ቤትና ይሄ የውሉ ይዘት እንደውም ይሄ ትንሽ ሰፋ አለ እንጂ አንድ አይነት ነው።
አንድ አይነት ነው።
Then ይሄ ውል እንደገና ሌላ ባህር መዝገብ አለ። ወደ ባህር መዝገብ ነው የሚገለበጠው። Detail ነው ባህር መዝገቡ። ይሄ ማለት ያው ወደ ህጋዊ ስርዓቱ አስገባ ነው። እዚህ ውስጥ ገባ ማለት አንድ ተከራይና አከራይ ወደ ህጋዊ ስርዓቱ አስገባ ነው። So ይሄ ውል ህጋዊ ነው የሚለውን ነገር እንያዘው። ቅድም እንዳነሳሁት ከውሃ ከመብራት ከምናምን ጋር ተያይዞ እዚህ ያለ ነገር ስላለ ውሉ ላይ የሚያልቅ ነገር ነው ማለት ነው።
አከራዮች ቤቱን ሲያከራዩ ለምሳሌ ለዚህኛው ቤት 10,000 ብር ባስከፍል አሁን ላለንበት ኪራይ ይሄ ስቱዲዮ መኖሪያ ቤት ቢሆን የመብራት የውሃ አከራዩ ይከፍላል ይላል ወይስ አንድ ላይ ከቤቱ ኪራይ ጋር ተተምኖ ነው? ምናልባት እዚሁ መመሪያው ላይ የውሃ፣ የስልክ፣ የመብራት፣ የጥበቃ፣ የጽዳት ወይም ሌሎች መሰል አገልግሎቶች ክፍያ የሚከፈለው dash ይሆናል፣ የሚከፍለው dash ይሆናል ይላል። ተከራይ ወይም አከራይ ወይም አከራይና ተከራይ ነው የሚለው እና ምናልባት በስምምነት ነው ማለት ነው።
እውነት ነው። ውሉ እኮ በስምምነት ነው አይደል እንዴ?
በስምምነት አይ ይሄኛው ላይ ለምሳሌ አገልግሎት እኔ አሁን ልክ እንደ ቀበሌ የቀበሌ ቤት የተከራየ ሰው የውሃ የመብራት ራሱ ይከፍላል።
አዎ አዎ
አንዳንድ መኖሪያ ቤቶች ደግሞ ለኤሌክትሪክ ምጣድ ለስቶቭ አንድ ላይ ለኤሌክትሪክ አገልግሎት ለብቻ ያስከፍላሉ። ለመኖሪያ ቤት አንዳንዶቹ ደግሞ ሙሉ ኪራዩን ያስከፍላሉ ከነ መብራቱ ሁሉ ነገር። ምናልባት ይሄኛው በስምምነት ላይ የተመሰረተ ነው ወይ የሚለው ነው።
ልክ ነው፣ ልክ ነው።
ስለዚህ እነሱ ተከራይ እኔ እከፍላለሁ ካለም ይሆናል።
እዚህ ላይ ለምሳሌ የጋራ መኖሪያ ቤት ላይ ባለቤቱ መጥቶ የመብራትና ውሃ ሊከፍልለት አይችልም።
አይችልም።
ሰው ራሱ ነው የሚከፍለው አይደለ?
አዎ
ነገር ግን ብዙ አንድ ግቢ ውስጥ ብዙ ሰዎችን የሚያከራይ ግለሰብ ካለ ተከራዮቹ አዋጥተው ሊሆን ይችላል፣ በቆጠረ ተካፍሎ ሊሆን ይችላል የሚከፍሉት አይደል?
ትክክል።
እሱን ለማስቀመጥ ነው ይሄ ክፍት የተደረገው ማለት ነው።
አሃ፣ በራሳቸው ተስማምተው።
ሚዛናዊ ለመሆን ይስማማሉ። በቆጠረ ከሆነ የሚከፍለው በቆጠረ ነው የሚባለው ማለት ነው። ሙሉ በሙሉ አከራዩ ከሆነ የሚከፍለው ደግሞ አከራዩ ተብሎ እንዲቀመጥ ታሳቢ ተደርጎ ነው dash የተደረገችው።
ከሰኔ 30 ያለፈ ተመዝጋቢ ወይም ውል ተዋዋይ ምንድን ነው የሚደረገው?
አንዷ ያልመለስናት ጥያቄያችን እሷ ናት። ሰኔ 30፣ ሰኔ 1 ይጀምራል። ሰኔ 1 ይጀምራል። ማብቂያችን ሰኔ 30 ነው ብለን እናምናለን። ሁሉም ዜጋ ቅድም ላነሳው እንደሞከርኩት ደግሞ ለሕግ ተገዢ ነው ብለን እናስባለን። ይሄ ዜግነታዊ ግዴታችን ነው ብዬ ነው የማምነው። ለሕግ መገዛት አለብን። ያው ይህንን የመፈጸም መብት እንዳለ ግዴታ እንዳለብን ሁሉ ይህንን የማይፈጽም ላይ ደግሞ ያው አስተዳደራዊ እርምጃዎች እየመጡ እንደሚሄዱ፣ አስገዳጅ ሁኔታዎች እየመጡ እንደሚሄዱ ደግሞ ታሳቢ ማድረግ በጣም ጥሩ ነው። So በያዝነው schedule መሰረት ከሰኔ 1 እስከ ሰኔ 30 ድረስ፣ ከሰኔ 1 ጀምሮ በነገራችን ላይ ቅድም ስታነሳ እንደነበርከው ጨምር፣ እንደዚህ አድርግ፣ ይህንን እንደዚህ ማለት አይቻልም። ዋጋ ጨምር፣ ዋጋ yes ከሰኔ 1 በኋላ ወደዚህ አይነት
ከሰኔ በኋላ እስከ ነገስ እስከ ነገ ነው ጥያቄው።
ከሰኔ 1 ጀምሮ እያልኩ ነው።
አዎ
ከሰኔ 1 ጀምሮ already ይሄ አዋጅ ከወጣ ጊዜ ጀምሮ እኮ ተግባራዊ ሆኗል እኮ። ይሄ እኮ ጸድቋል።
አዎ
ይሄ ጸድቋል። ስለዚህ ይሄን አዋጅ ከወጣ ጊዜ ጀምሮ ተግባራዊ የማድረግ ግዴታ አለብን።
አዎ።
ስለዚህ ወደ ሰኔ 1 የምንሄደው እኛ የምዝገባ ሂደቱን ሰውን ወደ ህጋዊ አሰራር የምናስገባበት ነው እንጂ አዋጅ ወጥቷል። ለዚህ አዋጅ ደግሞ የመገዛት ግዴታ አለብን ሁላችንም ማለት ነው።
ስለዚህ መጨመር አይቻልም አሁን ዛሬ ላይ።
በቃ እየከፈለ ያለበትን ነው ይዞ መቀጠል ያለበት እንጂ መጨመር በፍጹም አይችልም።
አሁን እንግዲህ ምናልባት ቅድም ያነሱት ሁለት አድማጮቻችን አንደኛዋ ከየካ አንደኛዋ ከመካኒሳ ያነሱት ጥያቄ ያከራየነውን ቤት ማስለቀቅ ፈልገናል ነው። እኛ አንደኛዋ እኛ መኖር በቃ ሁለቱም እኛ መኖር እንፈልጋለን እያሉ ነው። ከአዋጁ በፊት አዎ፣ ከዚህ በኋላ እንግዲህ ከሰኔ 1 በኋላ 2 ዓመት ሊጠብቁ ነው። እኛ መኖሪያ ቤታችን እንፈልጋለን እያሉ ነውና ይሄስ እንዴት ነው?
የእነሱ ጥያቄ ለየት ያደርገዋል። በተለይ አንዱ አድማጫችን ያነሱት ለየት ያደርገዋል። 2011 ላይ ነው ያከራየሁት የሚል ነገር ነው የሰማሁት እና እንዲሁም ጭራሽ አሁን እኛ የምንኖርበት ሰርቪስም የመሰንጠቅ አደጋ ደርሶበታል።
አዎ
በመሀል ላይ እየወጡ የነበሩ አሰራሮች ስለነበሩ ወይም ደግሞ ድንጋጌዎችም ስለነበሩ ሊወጡልን አልቻሉም። ግን ደግሞ ቤቱን እንፈልገዋለን፣
እሺ እሺ።
ቤቱን እንፈልገዋለን የሚል ነገር ተነስተዋል። ያ የተለየ እንትን ያላቸው እነዚህ አከራዮች እንዲለቁላቸው ፈልገዋል። መጀመሪያውኑም የሆነ የሆነ ሂደት ድረስ ሄደዋል እንዲለቁላቸው አይደለም እንጂ አከራይተዋቸው smoothly አይደለም እየሄዱ ያሉት።
አዎ አዎ
እንዲለቁ ግን ህጋዊ አሰራርን ተከትለው ወደ ህግም ሄደዋል።
አዎ።
So ይሄ serious የሆነ አስተዳደራዊ እርምጃ ነው መወሰድ ያለበት። እንዲሁም እስካሁን ድረስ ለምን እንደቆዩም አላውቅም እኔ።
አለመውጣታቸው።
አዎ አዎ
አዎ። አንዳንዱ ተከራይ እኮ እኛ እንዲህ የምንሰማቸው ቅሬታዎች አሉ እኮ፣ ሰርቶ የገባ ያህል ነው የሚመስለው ነው የሚባለው። አንወጣም ሲል ሲያሸማቀቅ አከራይን፣ አንዳንዱም አከራይ ደግሞ አለ። ያው ሁለቱም ወገን ብቻ ችግር አለ። ለማንኛውም አሁን ግን ከዚህ ከኮሮና ወዲህ የመጣው እንዳትጨምሩ እንዲህ እንዳታደርጉ የሚለው መመሪያ ብዙዎችን በቤታቸው ባይተዋር እንዲሆኑ አድርጓቸዋል። እኚህም አድማጫችን እንዲያው ልመና ውስጥ የገቡት ያ ነው። በተከታታይ 2 ቀናት እኔም አጋጥሞኛል። አንደኛው ለሚኩራ ላይ አልጋ አልወጣም ብሎ እንደው ቤቱን ለሌላ ሰው ሶስተኛ ወገን ያከራየ ግለሰብ አለ። ክፍለ ከተማ ወረዳው እርምጃ ሊወስድበት እንደተሰናዳ ሰምቼ ነበር። መጨረሻውን ባላውቅም ሌላ አድማጭ ገብቷል። አንዴ እናስገባ። ሄሎ፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
ማን እንበል?
ቢኒያም እባላለሁ።
እሺ፣
እኔም ተከራይቼ ነው የምኖረው እና ከዚህ በፊት የምከፍል የነበረው በጣም አነስተኛ ነበር። እሱ ይሁን ብለን ከሰዎቹ ጋር ተስማማንና ተነጋግረን ከኮሚቴዎቹ ጋር ጨምሩና እኛም እንስማማና እንቀጥል ተባባልን። ስንባባል እነሱ እጥፍ ከ150% በላይ ቀድሞ አስፈረሙ። መቼ? Last month ባለፈው ወር ከአሁኑ ወር ጀምሮ የምትከፍሉት ሂሳብ 3 እጥፍ ጨምረውብን ሂሳቡ ላይ።
እስቲ በገንዘብ ይንገሩኝ እስቲ መጀመሪያ ስንት ነበረ?
መጀመሪያ 2000 ብር ነበር።
እሺ፣ አሁን 3 እጥፍ ጨመሩባችሁ።
ወደ 7000 በላይ።
ጭማሪው ነው 7000 አሁን ወይስ 9000 ብር ሆነ?
አሁን 7000 ብር ሆነ።
ስንት ክፍል ቤት ነው?
ለምን አንድ ክፍል ነች። ለምን ኮንዶሚኒየም ነው፣ communal ነው። ለምን ብለን ስንጠይቃቸው የምትከፍሉበት ሂሳብ አንድ አይደለም ብለው የጋራ መኖሪያ ቤት ነው።
የጋራ መኖሪያ ቤት ነው።
ለምንድን ነው ስንላቸው የምትከፍሉት ሂሳብ ከዚህ በፊት የምትከፍሉት ሂሳብ አነስተኛ ነው፣ እሱን አምነናል።
እሺ፣
ግን መንግስት አይፈቅድም ስንላቸው እነሱ ያሉ ምንድን ነው መንግስት ይፈቅዳል ብለው ውል አስፈረሙን። ለምን እኛ ልጆቻችን አሉ፣ ተማሪዎች አሉ፣ መውጣት ስለማንፈልግ ከዛ ሰፈር አየሩንም እዛው ነው የወለድነው፣ እዛውም ለምደዋልና መውጣት 2100 ነበር።
2000 ብር ነው እየከፈላችሁ ትኖሩ የነበረው በጋራ መኖሪያ ቤት።
በትክክል
ግን አላነሰም? እንዲያው ይሄ አንዳንድ ግምት ውስጥ ስናስገባ
አይ ያንሳል፣ በትክክል ያንሳል። እኛ አምነናል፣ እሱን አምነናል እኮ ህዝቡም እስከዛሬ ጠቅማችሁናል፣ ቢሆንም ግን ይሄን ያህል ዋጋ እንዴት ትጨምራላችሁ ብለን ስንጠይቃቸው አይ አይሆንም በቃ እኛ ግፋቢል እስከ 5000 በቃ ምንም እኛም እነሱም ሳንጎዳ ባለው ነገር ተነጋግረን ነበር።
ስንት ብር ቢሆን ነበር እርሶ ጥሩ የሚሉት? 5000። ለምን ፈረማችሁ ታዲያ 7000 ሳታነቡ ነው?
ምን እናድርግ እንዴ? አሁን ለሰኔ እኮ ሊያስከፍሉን ነው። ለሰኔ ሊያስከፍሉን ነው ያስፈረሙ። ሰኔ ላይ ይሄ መጨመር ይቻላል። ሲጀምር ውሉ አንድ አመት ነው።
የክፍለ ከተማ ነው።
የካ ሲጨምር ውሉ ሲጨምር
ምን ማድረግ እንዳለባችሁ ወይዘሮ ቅድስት ይነግሩናል። እንግዲህ እሺ፣ እሺ።
አንድ ጥያቄ ብቻ ሲጨምር ውሉን ለአንድ አመት ነው ያደረጉት። ይሄስ መንግስት የሚፈቅደው 2 አመት ነው።
አይ ገና እሱ ነው የሄዳችሁ ትዋዋላላችሁ እኮ ወረዳ ላይ ከነገ በስቲያ ጀምሮ።
አመሰግናለሁ።
ካሳሁን እባላለሁኝ ከንፋስ ስልክ አካባቢ ነኝ። ወንድም እኔ እንግዲህ ምናልባት እንደው መንግስትንም እዛ ቦታ ላይ ያሉትንም ኃላፊዋን መጠየቅ የምፈልገው አንደኛ መንግስት ባልሰራ ነገር ላይ እንዲህ አይነት ህግ ማውጣት አንደኛ ተገቢ ነው ወይ?
እሺ አቶ ካሳሁን፣
አንድ ሲሚንቶ አንድ ብረት ከግለሰቦች ጋር ሳይሰራ ለምሳሌ አሁን እኔ ተከራይቼ ነው የምኖረው።
ቆይ አቶ ካሳሁን የመጀመሪያው ላይ ጥያቄውን ሳይጨርሱ መንግስት ምን አደረገ? እስቲ ያደረገውን ይንገሩኝ እስቲ።
አዎ አንደኛ ነገር ዋጋ ቁርጥ አድርጎ ይሄን ክፈሉ፣ ይሄን አታስከፍሉ፣ ይሄን አድርጉ ማለት ያው እንደዛ እኮ ነው።
መቻለ መቻለ
ውል ተዋዋሉ እንደዛ ማለቱ
አይ ቆይ አይደለም፣ እየተማመንን የዚህን ያህል ብር አስከፍሉ ብሏል እንዴ መንግስት?
No አይደለም እኮ። አሁን ለምሳሌ ከነገ ጀምሮ ትዋዋላላችሁ ተብሏል። ግን ይሄን ህግ በማውጣቱ በራሱ በእኛ ተከራዮች ላይ የደረሰው ግፍ ግፍ ነው፣ ግፍ ነው ብዬ ነው ማስበው።
አዎ ተከራይ አከራይ ተከራይ ነው አከራይ እርሶ
እኔ ተከራይ ነኝ። ለምሳሌ ተከራይ ነኝ። ልክ ህጉ ወጣ የተባለ ቀን ግቢ ውስጥ አከራያችን ሰበሰቡን። እኔ በሰራሁት ንብረት ላይ እስኪ መንግስት ምን እንደሚያመጣ እናያለን።
ያዩታል አሏቸው እርሶ?
አዎ ከዛ በኋላ ሰበሰቡን፣ ዋጋ እጨምራለሁኝ። ከዛስ በኋላ ውሃ ዘግቶ የማያውቁ ሰውዬ ውሃ ይዘጋሉ። ማብራት አጥፍቶ የማያውቁ ማብራት ያጠፋሉ። እጅግ እጅግ እንዴት ብዬ ልንገርህ? ለምን ሄደህም አንደኛ በቃ አንዱ ቀበሌን ብትሄድ እዚህ ጋ ነው ይሄ ነው ይሄ ነው ይባላል።
ይኸውልዎት አቶ ካሳሁን አሁን ይሄ ውል ይሄ መመሪያ ውሃ ዝም ብሎ መዝጋት፣ መብራት ማጥፋት፣ ዝም ብሎ መጨመር አይቻልም እያለ ነው። እኚህ ግለሰብ መጥቶ መንግስት እስቲ መጥቶ የሚያደርገውን አያለው ያሉትን አሁን ያዩታል አይደለም ወይዘሮ ቅድስት ያዩታል። ምክንያቱም ተገቢ አይደለም፣ በህግና መመሪያ ነው የሚኖረው። ይህን ደግሞ እርሶም ጭምር ተባባሪ መሆን አለቦት። ህገወጥ ተግባር ነው የተፈጸመው በማሳወቅ አሁን ልክ ለእኔ እንደነገሩት ወይም አሁን እየነገሩ እንዳለው ወረዳው ላይ ሄደው ይህንን ቅሬታ ማቅረብ አለቦት። ቢያንስ 2 ዓመት እኮ እዛ ቤት ውስጥ የመኖር መብት አሎት እና ወደ መንግስት ባናላክከው ጥሩ ነው። መንግስት ይህንን ያመጣው ለማረጋጋት እንጂ ለማባባስ አይደለም። በቀናነት ቢወስዱ ጥሩ ይመስለኛል።
እኔ ግን እኔ of course እኮ ማን ይኸውልህ አቶ ግርማ፣ ማንም ሰው መቼም የሆነ ነገርን ይጠቅመኛል ብለህ ነው የምታስበው።
አዎ።
ካልጠቀመ ግን እንደ ማባባስ ብዬ ነው የምወስደው።
ቢቻል እኮ መንግስት ቢቻል አነስተኛ ክፍያ ቤት እንዲያገኝ ማድረግ ነበረበት።
የእኛን ሀገር
የጋራ መኖሪያ ቤቶች የሚሰሩት ለዛ ነው። ያንን ማድረግ ያልቻለ መንግስት ደግሞ ማረጋጋት ይጠበቅበታል። እንደውም ዘግይቷል እኮ እንደዚህ አይነት ነገር ለማድረግ። የሌሎች ሀገራት ተሞክሮ እንዲያው ሌላ ቢቀር ጎረቤት ሀገር ኤርትራ እኮ እንደዚህ አይነት አሰራር አለ፣ ያውቃሉ? ይሄ
ምን መሰለህ፣ አሁን የእኛን ሀገርና የሌላውን መውሰድ አሁን እኛ ሀገር ላይ እንዳለው አንተ
እኮ እንለማመደዋለን። እንደዚህ አይነት አምባገነን አከራይ ያው ህገወጥ ተከራይም እንዳለ ሳይረሳ አምባገነን ሲሆኑ ህግና አሰራር እንዲገዛው እናደርጋለን።
ትክክል ነው። አሁን
በዛ ይረዱት። እሺ አቶ ካሳሁን።
እኔ ግን ይኸውልህ እንደው አቶ ግርማ የመጨረሻዋን ነገር እኔ ማድረግ ትክክለኛ የሆነ ነገር የእኛን ሀገር ቅድም ብለሃል psychological የሆነ ነገር በደንብ አሁን እንዳልከው 4,000 ብር እየተከፈለ እኔ አሁን 5,000 ብር ከፍል ነበር፣ 2,000 ብር ተጨመረ፣ 7,000 ብር ደሞዜ 7,005 ብር ነው የማገኘው።
እሺ፣
2,000 ምናምን ብር ተጨመረ። Already በቃ ምንም ማድረግ አይቻልም። ብቻ በጣም በጣም እንደው clearly በጣም በግልጽነት መታየት የሚገባቸው ነገሮች ናቸው። ለምን እኛ አሁን በሰላም ነው። እኔ ወደ 6 ዓመት ነው እዛ ቤት የኖርኩት።
የት ክፍለ ከተማ ነው?
አቃቂ ቃሊቲ አንድም ቀን አዎ አንድም ቀን ማብራት ውሃ አጥፍቶ አያውቁም።
አቃቂ ቃሊቲ ነው። ቆይ አይደለም፣ እኚህን ያሉትን ግለሰብ እኮ እንድንጠይቃቸው ብዬ ነው። አቃቂ ቃሊቲ ይጠየቁ አይደል እሳቸው አሁን ላሉትን።
አዎ አሁንማ የሉም። እኔ ስራ ቦታ ነኝ ያለሁት እንደው አጋጣሚ እያዳመጥኩ ስለሆነ ነው።
እሺ እሺ። ለማንኛውም ይሄን አጋጣሚ ተጠቅመው ወደ ህጋዊ መንገድ ለማስገባት አብሮ መስራት የሚያስፈልግ ይመስለኛል። ጥቆማውን ግን ያው ወረዳውም ክፍለ ከተማውም ይሰማል ብዬ ተስፋ አድርጋለሁ። ባይሰማውም እንኳን እዚሁ የቤቶች ጽሕፈት የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ኃላፊ ወይዘሮ ቅድስት ሰምተዋል። ጥሩ ጥቆማ ነው። በዚህ እንሰነባበት።
አንተን ደግሞ እጅግ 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 በጣም አመሰግናለሁ አቶ ግርማ፣ እያረክ ላለው ነገር እውነት ክብር ይስጥልን።
እሺ፣
በጣም አመሰግናለሁ።
አመሰግናለሁ ጌታዬ፣ አመሰግናለሁ።
እግዚአብሔር ይስጥልን። እሺ።
የተወደዳችሁና የተከበራችሁ አድማጮቻችን እንቀጥላለን። አሁን ለተነሱት ነገሮች ወይዘሮ ቅድስት።
መልካም። አንዳንዱ በጣም ጥሩ ጥቆማዎች ነው እየመጡ ያሉት እና ያው እናበረታታለን፣ እንደዚህ አይነት ጥቆማዎች እንዲመጡ በጣም እናበረታታለን።
አዎ
በመሰረቱ ከዚህ ከመጀመሪያ አንድ አድማጫችን የጠየቁት ጥያቄ በቅርብ ጊዜ ዋጋ ጨመሩብኝ፣ 2000 ነበረ ወደ 7 ከፍ አለብኝ።
አዎ
በስምምነት ከሆነ already ሆኗል፣ በቃ ምንም ልናደርግ አንችልም። ተስማምተው ነው የተዋዋሉት።
አዎ
ግን ደግሞ ቅድም እንዳልኩት ሰኔ 1 ምዝገባ የምንጀምርበት እንጂ ሰኔ 1 ህግ የሚፈጸምበት ቀን አይደለም። ህጉ ተግባራዊ የሚሆነው አዋጁ ከወጣበት ጊዜ ጀምሮ ነው። Period። ይህን ሁሉም ዜጋ ሊይዝ ይገባዋል። ስለዚህ እስከ ተዋዋሉ ድረስ፣ እስከ ፈቅደው እስከ ተዋዋሉ ድረስ ለምን ሆነብኝ ሊሉ አይችሉም ማለት ነው። ከዚህ አለም
አለማከራየት ይቻላል። መኖሪያ አለ ቤት አለኝ ልጆቼ እያደጉ ነው እነሱ መኖር አለባቸው ብለው ከዚህ አዋጅ በፊት አሁን ከነገ ጀምሮ በቃ ማስወጥቶ ልጆች ማኖር ይቻላል። ወይም ደግሞ አለመግባባት ሲፈጠር ከዚህ በኋላ ይህን ቤት አላከራየውም ብለው እንዲያው ሌላ ቢቀር የራሳቸው ስለሆኑ አከራዮቹ ባዶ ቤት ማስቀመጥ ይችላሉ አይችሉም?
መልካም፣ መመሪያችን ላይ ምን ይላል? እያከራዩ ዜጎች ተከራይተው እየኖሩ የነበረበትን ቤት ወይም ደግሞ ግለሰቦች ሲያከራዩት የነበረውን ቤት አስለቅቀው ዘግቶ ማስቀመጥ አይችሉም። Already አገልግሎት እየሰጠ ነበረ። ትልቁ እኛ መንግስት የሚፈልገው ትልቁ ነገር ቤት ተደራሽ ማድረግ ነው። ለቤት ፈላጊ ተደራሽ እንዲሆን ማድረግ ነው። By default አይደለ የመንግስት ፍላጎት እሱ ነው። ስለዚህ ዘግቶ ቁጭ ካለ ልጆች ያድጉበታል ብሎ አገልግሎት ሲሰጥ የነበረውን ዘግቶ ቁጭ ያደረገ ማለትማ ሌላ impact ም አለው። ሌላ አንድ በኩል ሌላ impact አለው። እጥረት ያጋጥማል።
አከራዩን እሺ አስወጥቶ ልጆቼ ይኖሩበታል ቢልስ?
ምንድን ነው እያልኩ ያለሁት? እንደ ቤቱ ሁኔታ ነው የሚወስነው። ለምሳሌ ለአቅመ አዳም ያልደረሱ ልጆች ኖረውት በኋላ ከጊዜ ሂደት በኋላ ለአቅመ አዳም ከደረሱ ምናልባት service ከሆነ ሲያከራይ የነበረው service ቤቱ ሊያስፈልገው ይችል ይሆናል።
ዘመዱንስ ቢሆን እንደገና ደግሞ የበጎ ተግባር መስራት ፈልጎ ለተቸገረ ሰው በቃ ይህን ሰው በነፃ ላኖርበት ቢልስ?
ያው ቅድም እንዳልኩት
እንዲያው የማያፈናፍን ለአከራይም የማያፈናፍን እንዳይሆን ካለኝ ስጋት ነው ይሄን ጥያቄ የማነሳው።
መልካም ስጋትህ ጥሩ ነው እኮ፣ ስጋትህ ጥሩ ነው፣ ሊያስቀምጥበት ይችላል። ግን ሁለት ነገር ማሰብ ደግሞ አለብን ብዬ አስባለሁ። ማጣጣም አለብን አይደል? ፈላጊውንና ፍላጎቶቹን ማጣጣም አለብን፣ ማዋዋጥ አለብን።
አዎ አዎ
ቤቶቹ on purpose ከተከራዮቹ ሰብስቦ ቁጭ አድርጎ ላልተፈለገ ዓላማ የሚያውል ከሆነ ያው ይሄ ያው ክልከላ ነው። በክልከላው መሰረት ይስተናገዳል ማለት ነው። ግን ደግሞ መብት የሚባል ነገር ደግሞ አለው አከራይ ላይ አይደለም። መብቱን በጣም የዚህን ያህል እንደውም እሱን የሚያበረታታ እንጂ መብቱን የዛን ያህል የሚነፍግ ደግሞ አሰራር አይደለም የሚያሰራሩ። ሁሉንም የሚያከራያቸውን ቤቶች ሰብስቦ ይዞ ግን እንደገና ህብረተሰቡ እንዳልተፈለገ ነገር ማጋለጥ ግን አለበት ብዬ ደግሞ አላምንም። እሱን ደግሞ አያበረታታም አሰራሩ።
መልካም። ሌላ የሚነሳው ጥያቄ መንግስት ለአከራዮች ለአከራይ ተከራይ የማመች ዘንድ ለምን ዋጋ በካሬ አያወጣም የሚል ተነስቷል።
መልካም።
ታስቦበት ነበረ?
አዎ፣ ቅድም ለማንሳት ሞክሬ ነበር መጀመሪያችን ላይ። በነገራችን ላይ አሁን መጨረሻ ላይ አንድ አድማጫችን ያነሱትን ሀሳብ ትንሽ ነካ አድርጌ ልውጣ። በእርግጥ አንተ በጥሩ ልክ ሄደህበታል፣ ግን
ያው ይሄኛው ምክንያታዊ ነው ከማለት ነው እንጂ በእርሶ ነበር መመለስ የነበረበት። ግን አዋጁ ላይ እኛ መነጋገሪያ ስናደርገው፣ ርዕሰ ጉዳይ ስናደርገው አከራካሪ ነገር ቢኖር ስለ አከራካሪነቱ ብቻ ከእናንተ ጋር መነጋገር ይቻል ነበረ። አሁን የጋራ ስለነበረ ይህ ብዙ ጊዜም ደግሞ ተነስቷል። መንግስት የኪራይ አከራይና ተከራይን ዋጋ ቢቆጣጠር እንዲህ የሚሉ ብዙ ሀሳቦች ሲሰነዘሩ ስለነበረ ያንን ይገዛል ከሚል ነው መመሪያው የሚወጣው፣ ያንን መሰረት አድርገው ስለነበረ ነው።
መልካም። ከምንም ነገር በላይ መያዝ ያለበት የመንግስት የገበያውን inflation ኑን መቆጣጠር መቻል አለበት። ያ የዜጎቹን የመክፈል አቅም መሰረት ያደረገ ቤት ኪራይ እንዲኖር ይፈልጋል መንግስት። ይሄ ማለት ግን በእያንዳንዱ ነገር ጣልቃ እየገባ እንትን ያደርጋል ማለት ግን አይደለም። አሰራር ነው የሚያበጅለት። ቅድም ለማለት እንደሞከርኩት በአመት አንድ ጊዜ ሰኔ 1 ላይ ዋጋ ያጠናል፣ ሰኔ 30 ላይ ተግባራዊ ያደርጋል። አሁን እየተሄደ ያለበት አግባብ ምንድን ነው? በስምምነት ይሄን ያህል ነው የምከራየ፣ ይሄን ያህል ነው የማከራየ ተባብለው የተዋዋሉት ውል አለ። እሱን ውል ወደ ህጋዊ ውል አምጥተን ህጋዊ formality ውን ይዞ እንዲሄድ ነው የምንፈልገው፣ በያዙት አግባብ ማለት ነው። ከዛ በኋላ ነው እንደገና ደግሞ ወደ ሌላ ቁርጥ የምንገባው ወይም ደግሞ ሌላ አሰራር የምንገባው። ይህም እንዴት ነው? አሁን ካነሳኸው ጋር ላይ አያይዘውና per ካሬ ይህን ያህል ብር ነው ብሎ ለምንድን ነው መንግስት ዋጋ ማያወጣው የሚል ነገር ተነስተዋል። አዋጅ ወጥቶ የለ፣ ደንብ ደግሞ ወጥቷል። ደንቡ መጽደቅ ይቀረዋል። የፌዴራል አውጥቷል አዋጅ እና ደንቧ ስትጸድቅ እቺን specifically address ያደረገች ናት። So በዚህ ይዳኛል ማለት ነው።
አልጨረስነውም እና እባክዎ ፈቃዶ ከሆነ የዛሬ ሳምንት ብንቀጥልስ?
ይቻላል። ጥሩ ነው። ደስ እያለ።
በጣም ጥሩ። የተወደዳችሁና የተከበራችሁ አድማጮቻችን፣ ዛሬም የተነሱትን ሌሎች ማብራሪያ የሚያስፈልጋቸው ጉዳዮች ተካተውበት በአዲሱ የመኖሪያ ቤት ኪራይ ላይ ውይይታችን ሳምንት ይቀጥላል። ወይዘሮ ቅድስት ወልደ ጊዮርጊስ የአዲስ አበባ ቤቶች ልማት ቢሮ ኃላፊ፣ እጅግ በጣም አመሰግናለሁ። እድሜ ይስጥልኝ።
እኔም በጣም አመሰግናለሁ።